እግዚአብሔር ለቤተሰቦች ፍጹም አርአያ የሚሆን ቅዱስ ቤተሰብን እንደሰጠ ተገለጸ። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ የላቲን አሜሪካና የካሪቢያን ሀገራት የጳጳሳት ምክር ቤት በቤተሰብ የወደፊት ዕጣ ፈንታ ላይ ባዘጋጀው ስብሰባ ቤተሰቦች እግዚአብሔር የሰጣቸውን ፍጹም አርአያ የሆነውን የቅዱስ ቤተሰብ ምሳሌ እንዲከተሉ ተናገሩ። ኢዮቤልዩ ተስፋና ቤተሰብ በሚሉ ዙሪያ ንግግር ያደረጉት ቅዱስነታቸው እግዚአብሔር በችግር ውስጥ የሚገኙ ቤተሰቦችን ለመርዳት ብሎ ቅዱስ ቤተሰብን ፍጹም አርአያ አድርጎ አቅርቦላቸዋል በማለት ተናግረዋል። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ በብሉይ ኪዳን መጽሐፍ ውስጥ እንደተጠቀሰው ኢዮቤልዩ መመለስ እንደሚያስታውስን በመግለጽ እንደዚሁም ዛሬም ይህም መመለስ የሕይወታችን ማዕከል ወደ ሆነው ወደ እግዚአብሔር አብ ወደ ልጁ ኢየሱስ ክርስቶስ እንድንመለስ የሚጋብዝ ጥሪ እንደሆነ ልንረዳ ይገባል ብለዋል። ቅዱስነታቸው የተስፋ ኢዮቤልዩ ከእግዚአብሔር ርቀን ከምንገኝበት ቦታ ወደ መሰረቶቻችን እንድንመለስ የሚጋብዝ በመሆኑ ከወላጆቻችን ወደ ተቀበልነው እምነት ሴት አያቶቻችን ሳያቋርጡ የመቁጠሪያ ጸሎትን በማቅረብ በርካታ ቤተሰቦችና ማህበረሰቦችን ወደ ደገፉበት ቀላል ትሁትና ቅን ሕይወት እንድንመለስ የሚጋብዝ መሆኑን አመላክቷል። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ መልእክታቸውን በማጠቃለል የቅዱስ ቤተሰብ ፍጹም አብነት ስጦታ እግዚአብሔር ከቤተሰቦች ለሚሰነዘር የተስፋ አስቆራጭነት ጩኸት የሚሰጠው ምላሽ እንደሆነ በማስረዳት ይህን ስጦታ በመምሰል ቤቶቻችንም የእግዚአብሔር ብርሃን ሕያው ምስክሮች ይሆናሉ ሲሉ መናገራቸውን ቫቲካን ኒውስ ዘግቧል።